እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ሩዝ በ chicken ነው የሰራሁት። በጣም ቆንጆ የሚጣፍጥ ሩዝ በ chicken ነው። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን በመጫን ቤተሰብ ሁኑ። ከዚህ በፊት ደግሞ ቤተሰብ የነበራችሁ ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁ። አሁን ወደ ቪዲዮ እንሂድ። ከዚህ ስጋ ይሄ ሁሉ ያወጣሁት ነው እና እኔ ስብ በጣም ስለሚያስጠላኝ ማለት ነው። ስብ ስለሚያስጠላኝ እና በኋላ ስንበላው በጣም ይከብደናል። ከመዘፍዘፉ በፊት በደንብ መነሳት አለበት ስቡ፣ ይሄ የማይላመጠው ነገር እንደዚህ በቀላሉ አነሳዋለሁ ማለት ነው። አሁን ዝም ብለን በኋላ መብላት እንችላለን ማለት ነው። ባጸዳው ቁጥር፣ እየዘፈዘፍኩ ባጠብኩ ቁጥር አጸደዋለሁ ማለት ነው። እንደዚህ በተለይ ይሄ ታፋው ውስጡ በጣም ስብ አለው፣ ሲበላ በኋላ ይከብዳልና እንደዚህ በመቀስ፣ መቀሱ በጣም ነው የሚመቸው። ይሄ ውስጡ ሁሉ ነው እንደዚህ እያደረግኩ ነው ያወጣሁት። ይሄ ሁሉ ይሄ እንደዚህ በቀላሉ ይወጣል ማለት ነው። ከፈት ከፈት እያደረግን እንደዚህ አለበዛ አያስበላንም። በኋላ ቶሎ ነው እንትን ልብ የሚነካው። እንደዚህ እያደረግን በደንብ አድርገን ከመዘፍዘፌ በፊት መጀመሪያ ለቅለቅለቅለቅ አድርጌ ትንሽ ወጥም ባይሆንም በደንብ ነው መጸዳት ያለበት ዶሮ። እና እንደዚህ እያደረኩ ይሄን ሁሉ አጸዳለሁ ማለት ነው። እሺ፣ ያው ዶሮውን እንደዚህ ጥብ አድርጌ ዘፍዝፌ በደንብ አድርጌ አጥቤ አንጠፍጥፌዋለሁኝ። አሁን የቻልነውን ያህል እንደዚህ ቆረጥ ቆረጥ እያደረግን እናስቀምጣለን። እሺ፣ አሁን chicken ኣችን እንደዚህ ካዘጋጀን በኋላ እዚህ ጋር soya sauce አለኝ። 3 የሾርባ ማንኪያ፣ 3 የሾርባ ማንኪያ ነጭ ሽንኩርት powder። እሺ፣ ነጭ ሽንኩርት powder ኡን 7.5 አደረኩኝ ml። እዚህ ጋር all purpose chicken seasoning የሚል አለኝ። እሱን ደግሞ 1 የሾርባ ማንኪያ፣ 1 የሻይ ማንኪያ brown sugar፣ 1 የሻይ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ድንብላል፣ አንድ የሻይ ማንኪያ ጨው፣ ካነሰ ይጨመራል ማለት ነው ጨው። እሺ፣ ዘይት 3 የሾርባ ማንኪያ፣ ማር፣ soya sauce ኡም balance ያደርግልናል። 2 የሾርባ ማንኪያ ማር፣ fresh ነጭ ሽንኩርት 3 ራስ fresh ነጭ ሽንኩርት አሉኝ። እነሱን ፈጭቼ ጨምራቸዋለሁ ማለት ነው። እሺ፣ አሁን ይሄን ቅመሙን በደንብ አድርጌ እቀላቅለዋለሁ ማለት ነው። በደንብ ሰዓት ወስጄ እኔ ቀላቅየው እመለሳለሁ። በእጅ ቢሆን glove አድርገን ብዙ እንትን ስላለው ቅመም glove አድርገን በእጅ ማድረግ ወይም እንደኔ ሰዓት ሰጥቶ በደንብ ቀላቅየው እመለሳለሁ። በደንብ ከቀላቀልኩት በኋላ እንደዚህ ሽፍን አድርገን ለግማሽ ሰዓት እናቆየዋለን ማለት ነው። እሺ፣ ከግማሽ ሰዓት በኋላ አሁን oven ውስጥ አስገብተን እናበስላለን ማለት ነው። ለ20 ደቂቃ መጀመሪያ አብስዬ አውጥተን እንገለብጠዋለን። እዛው ጋርም እያለ ቢሆን እንገለብጠዋለን ማለት ነው። አሁን ይሄንን አነሳለትና ከላይ ደግሞ ከላይ እናበስላለን ደግሞ ማለት ነው። እሺ፣ እንደዚህ ሆኖ ወጥቷል። ከላይም አብስዬዋለሁኝ፣ ከታችም አብስዬዋለሁኝ። አሁን እንደዚሁ እንዳለ አይደለም እኔ የማቀርበው፣ እንደዚህ ትንሽ ቆረጥ ቆረጥ አድርገዋለሁ። ሶሱ እንደዚህ ነካ ነካ አደርገዋለሁ። ዝም ብላችሁ ማቅረብ ትችላላችሁ፣ ግን ይሄ ሶሱ ቅመሙ ውስጡ በደንብ ወይም እንደዚህ ገልበጥ ይሄን ፈሳሹን መረቁን እዚህ ላይ ያደረኩት። ይሄንን ደግሞ ይሄንን ቆረጥ ቆረጥ አደረኩት እና እንደዚህ ገልበጥ ገልበጥ አደረኩት። ሶሱ በደንብ ውስጥ እንዲገባ ፈልጌ ነው እኔ እንደዛ ሳረገው። ይኸው ሶሱ በደንብ ውስጥ እንደዚህ ስታረጉት ሶሱ በደንብ ውስጡ እንዲገባ ማለት ነው። እንደፈለጋችሁ ነው፣ እንደ ፍላጎት። እንደዛ ስናደርገው ግን ይጣፍጣል። ሶሱ በደንብ ውስጥ ይገባል። ያ እንደዚህ ነው። ከፈለግን ደግሞ በየሳህናችን ላይም እያደረግን ያው taste ኡን ልቅመስና ልንገራችሁ። ይሄ በጣም የምንወደው ነው። እኛ በጣም የምንወደው እንትኑ የማሩ soya sauce ኡ መርገግ የሚል ነገር አለው።
የእሱን ማሩ እና brown sugar ኡ balance አድርጎታል እና በጣም የሚጣፍጥም ነገር የሚመረግግም ነገር አታዩም ማለት ነው። ቆንጆ taste አለው። Juicy ነው። ሞክሩት። ዶሮ ከተዘጋጀ ደግሞ ከባድ ነገር የለው። ሽንኩርት የሚከተፍ የለው ምን የለው። እኛ የምንጠላው ሽንኩርት መከታተፍ ምናምን አይደል? የሀበሻ ምግብ ትንሽ እንትን የሚያደርግብን እሱ የለውም። ዶሮዋን ብቻ ማር አሁን ዛሬ ዶሮውን በደንብ ነው ያዘጋጀሁት፣ አይታችሁኛል። ለምን ሁሉም ነገር እንዲበላ እንደዚህ ስለፈለኩ ነው። ስብ የሚባል እንዳይኖረው ስለፈለኩ ነው። ይህን ይመስላል ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ከእንደገና እስከምንገናኝ ድረስ ሰላማችሁን ያብዛልኝ በያላችሁበት። ቻው።